ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 3 ከቁጥር 1 ጀምሮ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። አሁንም ዛሬ የተሰባሰብንበት ውይይቱ ሰዓቱን፣ ጊዜውን፣ የቅድስት ቤተ ክርስቲያንን ፈተና ለውይይቱ መነሻ ያቀረቡትን ምሁራን ምክንያት አድርገን እንድንወያይና ለችግሩ መፍትሄ እንድንሰጥ፣ ችግሩንም ስንፈታ ደግሞ አሁን ላለንበት ለወቅታዊው ለሚቀጥለውም ለዘለቄታው ተብሎ ተከፋፍሎ ጥናቱ በክቡር ፕሮፌሰር ቀርቦልናል። አመሰግናለሁ። እኛ ግን አሁንም አዚሙ ስላለቀቀን በጓዳ የምንነጋገረውን በጓዳ መነጋገሩን ትተን እንደገና ድክመታችንን ለሌሎቹ ማሳየት የሚያስችለውን ተመልሰን ምን ተመዝግቧል፣ ምን አለ፣ ምን ሆነ ወደሚለው የገባን ይመስለኛል። ስለዚህ ካዚሙ እንላቀቅና ቅድም ክቡር ፕሮፌሰሩ ካቀረቧቸው ነገሮች ዛሬም ፈተናው ከተለያዩ አቅጣጫዎች በቅድስት ቤተ ክርስቲያን እየመጡባት መሆኑን ከፖለቲከኞች፣ ከድርጅቶች፣ ከተለያዩ ሃይማኖቶች፣ ከዘመናዊነት አንስተውልናል። የፈተናዎቹ አመጣጥ አቅጣጫቸው የተለያየ ግን ይዘቱ ንጽጽሩ አንዲት ሉዓላዊት ቤተ ክርስቲያንን የሚንድና የሚያፈርስ መሆኑን ጠቁመውናል። ጥቃቱንም ሲገልጹልን ጥቃቱ የዘመቻ መልክ አለው ማለት ይቻላል ሲሉ አስቀምጠውልናል። ስለዚህ ጥቃቱ የዘመቻ መልክ ካለው አመጣጡ ከተለያዩ አቅጣጫዎች ከሆነ ቅድስት ቤተ ክርስቲያን ምን ማድረግ አለባት፣ ምን መስራት አለባት የሚለውን አንስተን በዚህ ትኩረት ሰጥተን መፍትሄ ፈላጊና አፈላላጊ መሆን እንዳለብን ይሰማኛል። ኃላፊነታቸውን እየተወጡ ነው። ወጣቶችን እያየን ነው። ኃላፊነታቸውን እየተወጡ ነው። ችግሩ የትና የት እንዳለ ደግሞ እያየነው ስለምንሄድ ወደ ትጋትና ወደ ንቃት እንድንመለስ ነው። ስለ
ቤተ ክርስቲያኒቷ ጥቃት እንዴት ደረሰባት ለሚለው ምናልባት ሌባ፣ ታዋቂ ሌባ፣ profession ሌባ ምንድን ነው የሚያደርገው? መጀመሪያ ሰዎቹ መተኛታቸውን ቆርቆሮው ላይ ወይንም ቤቱ ላይ ድንጋይ ነው የሚወረውረው። ድንጋይ ይወረውርና ሰዎቹ ከነቁ ተመልሶ ይሄዳል። እንቅልፍ ከታጫናቸው ግን ገብቶ ይሰርቃል። አሁንም ምንድነው ይሄ ነገር የኛ መኝታ ነው ነው አንድ ብንደባብቀው አይሆንም። ሁለት ክርስቲያን ውስጥ ዝግጅቱ አልተደረገም፣ አልተካሄደም፣ የለም። በአጠቃላይ በራችን ዝግ ነው። ልጆቻችንን በራችን ሊያስገባ አልቻለም። ይሄ ነው ችግራችን እንጂ ብዙ የቤተ ክርስቲያን ልጆች አሉ ይሄንን የውሸት ትርክታ የሚመልሱ። ስለዚህ በራችን ክፍት ይሁን ነው አሁንም ልመናችን ከኔ ጀምሮ ልጆቻችን ይግቡ። ታሪኩን አሁን እኛ እዛ ውስጥ ግቢ ውስጥ የኛ ግቢ ክብ ነው፣ እዛ ውስጥ ነው ያለ ነው። ምንም የምንሰማው ነገር የለም። ጠዋት ዳዊት እንደግማለን። ከዛ በኋላ ወደ እንትናችን እንገባለን። ዓለም ምን አለ አንልም። ዓለምን የሚያሳዩን ውጭ ያሉት ልጆች ናቸው፣ ውጭ ያሉ ወንድሞች ናቸው። ይሄ ኢንተርኔቱን፣ ፌስቡኩን አንዳንዱን ገልጠው አይተው ለምሳሌ አሁን ይህንን እውነታ ያልሆነ ትርክትን እኛ ከሰማነው ወር ከወር ወዲህ ነው፣ አልሰማነውም። ነገሩ ካለቀ በኋላ ነው የምንሰማው። ግን ገና ሲጀመር ውጭ ያሉት ልጆቻችን ይሰሙታል። ይህንን ልጆቻችንን አስገብተን ኑርዱን፣ ሸክሙ ከብዶናል ማለት አለብን። አለዛ ከነ ሸክማችን እንወድቃለን እንጂ ምንም ጥቅም የለውም። ይሄን ለማለት ነው። አመሰግናለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ
ይሰማኛል።